ኢትዮጵያና ኤርትራ ወደ ጦርነት የመግባታቸው ነገር አይቀሬ ይመስሏል የሚሉ አስተያየቶች በርክተዋል። ባለፉት 2 ቀናት ብቻ እንኳ ጠቅላይ ሚኒስትር አብይ አህመድና ፊልድ ማርሻል ብርሃኑ ጁላ ያስተላለፏቸው መልእክቶች ለዚህ እማኝ መሆናቸውን የሚጠቅሱ የፖለቲካ ተንታኞች በዝተዋል። በአንጻሩ እንደ ዲና ሙፍቲ ያሉ የውጭ ጉዳይ ሚኒስቴር አመራሮች ጦርነት አላስፈላጊ መሆኑን ከቀጣናው አገራት በላይ የሚረዳ የለም በማለት ላይ ናቸው። ሰሞንኛ ጉዳዮቹን እንደሚከተለው አጠናቅረናቸዋል። አብረን እንቆይ። እስከ 2014 ዓ.ም ድረስ በመሃል ፒያሳ በዳግማዊ አጼ ምኒልክ አደባባይ ዙሪያ በድምቀት የሚከበረው የአድዋ ድል በዓል መንግስታዊ መልክ ይዞ ከአደባባይ ወደ አዳራሽ በዓልነት ወርዷል። በ2015 ዓ.ም በአስለቃሽ ጭስና እሩምታ ተኩስ የተጀመረው ግርግር ባለፈው ዓመት በድምቀት ሳይከበር ዘንድሮ ደግሞ ጭራሹኑ በሰው ጎርፍ የሚጥለቀለቀው አደባባይ በሰው ድርቅ ተመቶ ተስተውሏል። በእርግጥ መንግስት በዓሉ በዚህ ስፍራ እንዳይከበር ከዚህ ቀደም የተለያዩ ሙከራዎችን ሲያደርግ መክረሙ ይታወሳል። በቅድሚያ በዓሉ በመስቀል አደባባይ በኋላም በአድዋ ድልድይ እንዲከበር አብዝቶ ቢሞክርም አክባሪዎቹ ግን ከምኒልክ አደባባይ ሊያስቀራቸው ባለመቻሉ በተያያዘው ዓመት ህብረተሰቡን ከልክሎ መንግስታዊ አመራሮች፣ ወታደራዊ መኮንኖች ብቻ በተገኙበት በአዳራሽ ዘክሮት ውሏል። በዚህ የአዳራሽ ዝክር ታዲያ በርካታ መልእክቶች የተላለፉ ሲሆን ወቅታዊ ሁኔታ በተመለከተ የተደረጉት ንግግሮች ግን ለመጻኢ ጊዜው አመላካች ተደርገው ተወስደዋል። በተለይ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ 19 ደቂቃ ገደማ ወስደው በንባብ ያቀረቡት ጽሑፍ በውስጡ ብዙ የታጨቁ መልእክቶችን ይዟል። ከኤርትራ ጋር ያገናኙትም አልጠፉም። በአዳራሹ ያልተገኙት ጠቅላይ ሚኒስትር አብይ አህመድ ከእርሳቸው አስቀድሞ በዓሉን አስመልክተው ያወጡት መግለጫም ከፊልድ ማርሻሉ ጋር የተናበበ መሆኑን አስተያየት ሰጪዎች ተናግረዋል። አብይ በመግለጫቸው ጠላት ሲሉ የጠሯቸው ነገር ግን በስም ያልጠቀሷቸው አካላት ከስሌት ስህተት እንዳልወጡ አመላክተዋል። ከስሌት ስህተታቸው እንዳልወጡ እናውቃለን ላሏቸው አካላት በሁለቱም መንገድ ተዘጋጅተናል ብለዋል። ጠቅላይ ሚኒስትሩ 129ኛው የአድዋ ድል በዓልን አስመልክተው ባስተላለፉት መልእክት የአድዋን ታሪካዊ ዳራና ወቅታዊ ሁኔታን እያመሳከሩ የመንግስታቸውን አቋም አንጸባርቀዋል። ኢትዮጵያውያን ከጥንት ጀምሮ በጦርነት ኑረዋል ያሉት ጠቅላይ ሚኒስትሩ በዚህ የተነሳ የጦርነትን አስከፊ ገጽታ ያውቁታል፣ ስለሚያውቁትም በተቻለ አማራጭ ሁሉ ይሸሹታል ሲሉ ጽፈዋል። አክለውም ለሰላማዊ አማራጭ አስፈላጊውን ሁሉ ያደርጋሉ፣ አንዳንድ ጊዜም ለሰላም ሲሉ ከአስፈላጊው በላይም ያደርጋሉ። ይሄንን ሁሉ ገፍቶ የሚመጣ ጠላት ሲገጥማቸው ግን ለሰላም ሲሉ ዘምተው ለሰላም ሲሉ ያሸንፋሉ በማለት ተናግረዋል። ጠቅላይ ሚኒስትሩ መግለጫ የአድዋ ዘማች ልጆች ነን፣ ለሰላም ቅድሚያ እንሰጣለን በማለት ይቀጥላል። ለጥቆም በስም ያልጠቀሷቸው ጠላቶች ዛሬም ከተሳሳተ ስሌት እንዳልወጡ እናውቃለን ይላል። በሰላማዊ መንገድ የሚወጡትን መቀበል ከአድዋ ዘማቾች ተምረናል ያሉት አብይ በሰላም የማይመጡትንም መቅጣት ከአድዋ ዘማቾች አይተናል ሲሉ የታሪክ መረዳታቸውን አስፍረዋል። ጠቅላይ ሚኒስትሩ በመግለጫቸው መቋጫ እኛም እንደ ቀደምቶቻችን የሰላም መንገድን እንመርጣለን ሲሉ የመንግስታቸውን ቀዳሚ ምርጫ ያስረዱና ይህ ካልተሳካ ግን በእርሳቸው የሚመራው መንግስት ምን ሊያደርግ እንደሚችል ፍንጭ ሰጥተዋል። ነገር ግን ይላሉ አብይ፣ ነገር ግን እንደ ቀደምቶቻችን ሁሉ ለሁለቱም ምንጊዜም ዝግጁዎች ነን፣ በሰላም የማይመጡትንም መቅጣት ከአድዋ ዘማቾች አይተናል ሲሉ አስጠንቅቀዋል። እንግዲህ እርሳቸው ይህንን መልእክት ካስተላለፉ በኋላ ነው የፊልድ ማርሻል ብርሃኑ ጁላ መልእክት የተከተለው። የአብይ መግለጫ በዋናነት ከኤርትራ ጋር ተያይዞ የተተረጎመ ሲሆን የኢታማዦር ሹም ንግግር ከዚህ ጋር አብሮ ይሄዳል የሚሉ የፖለቲካ ታዛቢዎች አሉ። ለአብነት ፊልድ ማርሻሉ ስለ ባህር በር አስፈላጊነት በሚያነሱበት የንባባቸው ክፍል ዓለም የኢትዮጵያን የባህር በር ጥያቄ ፍትሐዊነት እየተገነዘበ ነው ሲሉ ተደምጠዋል።
የአድዋን ጀግኖች እሴትና የጀግንነት መንፈስ የወረሰው የኢትዮጵያ መከላከያ ሰራዊት ይጠብቃታል። ሰራዊታችን ውስጣዊ አንድነቱ የጠነከረ፣ የሀገር ፍቅር ስሜቱ እጅግ ከፍ ያለ፣ ወታደራዊ ብቃቱ የዳበረና ወኔው የጋለ ሰራዊት መሆኑን በዚህ መድረክ መግለጽ እወዳለሁ። በሀገር አቀፍ ደረጃ በርካታ ዲፕሎማሲያዊ ስኬቶች እንደተመዘገቡት ሁሉ በሀገር መከላከያ ደረጃ ሰፋ ያሉና ውጤታማ የሆኑ የወታደራዊ ዲፕሎማሲ ስራዎች ተሰርተዋል። በእኛ ትውልድ ታላቁን የህዳሴ ግድብ በማሳካት ኢትዮጵያን ከአፍሪካ power bank ማድረግ ከመቻሉም በላይ ሀገራችን ከባህር በር የራቀችበትን ኢፍትሐዊ ሁኔታ በዓለም ማህበረሰብ ዘንድ ፍትሐዊ ጥያቄ መሆኑ ግንዛቤ እያገኘ እንዲመጣ አስችሎናል።
ከቅርብ ጊዜ ወዲህ ኢትዮጵያና ኤርትራ ወደ ጦርነት ሊገቡ ይችላሉ የሚሉ መላምቶች ቢያይሉም የውጭ ጉዳይ ሚኒስቴር የቀድሞ ቃል አቀባይና በአሁኑ ወቅት በኢትዮጵያና አውሮፓ ህብረት የምዕራብ አውሮፓ ሀገራት ቋሚ ወዳጅነት ሰብሳቢ አምባሳደር ዲና ሙፍቲ በኢትዮጵያና በኤርትራ ወቅታዊ ሁኔታ ላይ የሚነዙ የሐሰት ፕሮፓጋንዳዎችን መቋቋም ይገባል ሲሉ ጥሪ አስተላልፈዋል። በኢትዮጵያ የውጭ ግንኙነት ጉዳዮች ላይ ከአሃዱ ሬዲዮ ጋር ቆይታ ያደረጉት አምባሳደር ዲናም በአፍሪካ ቀንድ ጦርነት እንደማያስፈልግ ከቀጣናው ሀገራት በላይ የሚረዳ የለም ሲሉም ተደምጠዋል። አክለውም ኢትዮጵያን ጨምሮ የአፍሪካ ቀንድ ሀገራት የበርካታ ሕዝብና የተፈጥሮ ሀብት ባለቤት ቢሆኑም በተለያዩ ጊዜያት በተደረጉ አላስፈላጊ ጦርነቶች ምክንያት ሀብታቸውን መጠቀም አልቻሉም ሲሉም ተናግረዋል። ሀብታችንን መጠቀም አለመቻላችን ተረጂ እንድንሆን አድርጎናል የሚሉት አምባሳደር ዲና ከዚህ ቀደም ከነበሩ ጦርነቶች ትምህርት በመውሰድ በሁለቱ ሀገራት መካከል ያለውን ቀጣናዊ ትስስር ማጠናከር እንጂ ጦርነት አስፈላጊ አለመሆኑን አመልክተዋል። እዚህ ጋር ተያይዞም ዘመኑ ያመጣው ያሉት ቴክኖሎጂ ጥሩ ነገሮች ቢኖሩትም በሁለቱ ሀገራት መካከል ያለውን ጊዜያዊ ክፍተት በመጠቀም ዲፕሎማሲያዊና ማህበረሰባዊ ግንኙነቶችን ለማጠልሸት በማህበራዊ ድረገጾችና ትስስሮችን መሳሪያ በማድረግ የተሳሳቱ መረጃዎችን የሚነዙ አካላት ስለመኖራቸው አንስተው ይህንን አላስፈላጊ ፕሮፓጋንዳ መቋቋም የሚያስችል ስነ ልቦና ልንገነባ ይገባል ብለዋል። የዓለም ፖለቲካ በየጊዜው ተለዋዋጭ ከመሆኑ አንጻር ጊዜያዊ ችግሮች ቢኖሩም በሁለቱ ጎረቤት ሀገራት መካከል የሚፈጠሩ ክስተቶችና ችግሮች በዲፕሎማሲያዊ አካሄዶች መፍታት እንጂ ግንኙነቶችን ወደ ማቋረጥ ማምራት እንደማይገባም መክረዋል። ይህ የአምባሳደር ዲና መልእክት ግን ከጠቅላይ ሚኒስትሩም ሆነ ኢታማዦር ሹሙ መልእክት ጋር የሚጣረስ መሆኑ ተመላክቷል። ፊልድ ማርሻል ብርሃኑ ጁላ በአዳራሹ ያደረጉትን ንግግር ሲቀጥሉ በታሪካዊ ዳራ ያጅቡታል። የዚህ ንግግራቸው ዋነኛ ትኩረት ደግሞ ባንዳ የሚለው ቃል ነው። በሁለተኛው ዙር የጣሊያን ወረራ በኢትዮጵያ ውስጥ ባንዳ ያሏቸው የህብረተሰብ ክፍሎች መፈልፈል መጀመራቸውን አስታውሰው የባንዳ ላሏቸው ቤተሰቦች ኢትዮጵያን ሲያዳክሙ ኖረዋል ሲሉም ወንጅለዋል። ዛሬም ቢሆን ግን ባንዳዎች ከታሪካዊ ጠላቶች ተልዕኮ እየተቀበሉ ኢትዮጵያን እያዳከሙ ነው ብለዋል።
ዛሬም 129ኛውን ዓመት እያከበርን ባለንበት ጊዜ ከታሪካዊ ጠላቶቻችን ተልዕኮ የተቀበሉ ሀገራችንን ያዳከሙ ናቸው። ዋናዎቹ ጠላቶቻችንን ልንወራችሁ እንመጣለን ሲሉ ከጠላት ጋር ኢትዮጵያን እንደሚወጉ ቃል እየገቡ ይገኛሉ። ጠላቶቻችንን ጊዜያዊ ድል ባገኙባቸው ጊዜያት ሁሉ መላው የሀገራችን ዜጎች የጥቃት ሰለባ ተደረጉ እንጂ ውለታ ውለውልኛል ተብለው ከጥቃት ያመለጡ ኢትዮጵያውያን አልነበሩም። ምክንያቱም የሀገራችን ታሪካዊ ጠላቶች ኢትዮጵያውያንን ሁሉ እንደ ጠላትና የሕልውናቸው አደጋ አድርገው የሚመለከቱ ስለሆነ ማንም የኢትዮጵያዊ ዜጋ ወገኖቹን አሳልፎ ሰጥቶ ክብርና ሞገስ አያገኝም።
ፊልድ ማርሻል ብርሃኑ ጁላ ስለ ባንዳዎችን ማብራሪያ በሚሰጡበት ወቅት ግን የቀድሞ የሰላም ሚኒስትር ዴኤታ ጠቅላይ ሚኒስትር አብይ አህመድን በሰው ደም የሚጫወቱ አረመኔ ሲሉ በመግለጻቸው ለወራት የታሰሩት ታዬ ደንደአ ባንዳ ማን ነው ሲሉ ጠይቀዋል። ታዬ በዓሉን አስመልክተው በፌስቡክ ገጻቸው ባሰፈሩት ጽሑፍ አድዋ የጥቁሮች ሁሉ የነጻነት አርማ የሆነና ታሪክን የቀየረ ታላቅ የድል ቀን ነው ብለዋል። ኢትዮጵያውያን ደግሞ ቁልፍ የጋራ የማንነት መገለጫ ይሆናል። አክለውም በዓሉ የድል እንደመሆኑ መልካም ምኞትን ከመግለጽ ባሻገር በአጋጣሚው ባንዳዎችን ማውገዝ ይገባል የሚሉት የቀድሞ አመራር ዋናው ጥያቄ አሁን ባለው ተጨባጭ ሁኔታ ትክክለኛው ባንዳ ማን ነው የሚለው ይመስለኛል። አንዳንዴ ሌባም ሲያባርሩት ሌባ ሌባ እያለ ይሮጣል። ወትሮም የቸገረን ማለት ሳይሆን የምንለውን መኖር ነው ሲሉ መልእክታቸውን ቋጭተዋል። ኢታማዦር ሹሙ ሌላኛው ያተኮሩበት ነጥብ የሀገር ውስጥ ግጭቶችን ጉዳይ ሲሆን እርሳቸውም ተፋላሚዎቹን ጽንፈኛና አሸባሪ ሲሉ ፈርጀዋቸዋል። የሆነ ብሔርን ነፃ እናወጣለን በማለት ጫካ ገብተዋል ላሏቸው ታጣቂዎችም መልእክት አስተላልፈዋል። አታሸንፉንምና ወደ ሰላም ተመለሱ ሲሉም ጠይቀዋል።
የሆነ ብሔር ብሔረሰብ ነፃ እናወጣለን እያላችሁ ከንቱ ስብከት በመንዛት ጫካ ለጫካ እየተሽለኮለካችሁ ነፃ እናወጣችኋለን የምትሉን ሕዝብ የምታሰቃዩ ነውጠኞችና በተሳሳተ ስብከት ተታላችሁ እነዚህ ኃይሎች የተከተላችሁ ሁሉ አሁን ያለውን መከላከያና የጸጥታ ኃይል ማሸነፍ ፈጽሞ የማይቻል ስለሆነ ጊዜ ከምታባክኑ ከቀቢጸ ተስፋ ውጡና ተወያይታችሁ ሕዝባችሁን ይቅርታ ጠይቃችሁ ወደ ሰላም በመመለስ ሀገራችሁን በማልማት ለጠላቶቻችሁ እየሰጣችሁ ያለውን ድጋፍ እንድታቆሙ እንጠይቃለን።
በእርግጥ ይህ አታሸንፉንም የሚለው ንግግር ሲሰማ ለመጀመሪያ ጊዜ አይደለም። ጠቅላይ ሚኒስትር አብይ አህመድም በተመሳሳይ 1000 ዓመት ብትዋጉን አታሸንፉንም ማለታቸው አይዘነጋም።
በአማራ ክልል በኦሮሚያ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉ፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ በተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ።
ፊልድ ማርሻሉ ግን ይቀጥላሉ። ከጠላት ጋር በመተባበር ኢትዮጵያን መውጋት ዝቅታን እንጂ ከፍታን አያረጋግጥም። በሌላ በኩል ኢትዮጵያን የገጠማት የውጭ ወራሪዎችም ሆነ የውስጥ ጠላቶች ጊዜያዊ መንገራገጭ ከመፍጠር ባለፈ ኢትዮጵያን በዘላቂነት አንበርክከው አያውቁም። እኛ ኢትዮጵያውያን ደከሙ ሲሉን ጠንክረን የምንወጣም፣ ተሸነፉ ሲሉን በወኔና እልህ ጠላትን ተፋልመን ድል የምንጎናጸፍ ጀግኖች ነን ሲሉ ተደምጠዋል። እኛ ኢትዮጵያውያን የተሸነፍን በመሰላቸው ጊዜ ነገር ግን ድል ባደረግን ጊዜ ሀፍረትን ይከናነባሉ ሲሉም ተናግረዋል። ባለፉት ሳምንታት ከኢትዮጵያና ኤርትራ በኩል የሚሰጡ መግለጫዎች፣ የሚወሰዱ እርምጃዎች በአሳሳቢነት ቀጥለዋል። ወደ ሸገር ታይምስ ተከታታዮች ለዛሬ ያሰናዳንላችሁ ጥንቅር በዚሁ ተቋጭቷል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።